ኢትዮጵያ ውስጥ በጣም ሰፊ የወርቅ potential ኦች እንዳሉ እያየን ነው። ይህንን ፋብሪካ ያመጣንበት ዋናው ምክንያት በዓለም ላይ ባላቸው ልምድ ኢትዮጵያውያንም ያሉበት ፋብሪካ ስለሆነ፣ የመንግስትም የተወሰነ share ያለው ፋብሪካ ስለሆነ፣ ሀብቱን በአግባብ ለመጠቀም ካለን እቅድና ፍላጎት ጋር በቀጥታ የሚያያዝ ነው። ነገር ግን በዚህ ፍጥነት ስራው እንደዚህ ይሄዳል ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል። አሁንም ክትትል ያስፈልጋል። ስራ እንግዲህ መጀመር በቂ አይደለም። ክትትልና ድጋፍ ያስፈልጋል። የ private investment ም ቢሆን ክትትልና ድጋፍ በበቂ ካልተደረገ አደናቃፊው ብዙ ነው። እንደዚህ ያለ remote ቦታ ላይ የሚሰሩ ስራዎች ተከታትለን፣ ደግፈን፣ push አድርገን በሰጡን ቃል መሰረት እንዲያሳኩ ማድረግ ያስፈልጋል። ሲያልቅ impact ኡ ከፍተኛ ነው። እንግዲህ አስበው፣ በአሶሳ አካባቢ ብቻ ከህዳሴ 1 ቢሊዮን፣ ከዚህ 1 ቢሊዮን ዶላር አገኘን ማለት ቀላል ነገር አይደለም። ግን የዚህ አይነት ፋብሪካ ሁለት፣ ሶስት፣ አራት፣ አምስት መትከል ይቻላል፣ potential ኡ ስላለ እዚህ አካባቢ። ይሄ እንደ አይን ገላጭ፣ እንደ ጥሩ ስራ ጅማሮ ተወስዶ ክልሉን ለማልማት፣ ኢትዮጵያን ለማልማት የምንጠቀምበት ብቻ ሳይሆን ድንበራችንም ለመጠበቅ የሚያግዝ ስራ ይሆናል። ጠንካራ ወታደራዊ ተቋሞች እዚህ አካባቢ ተገንብተዋል። እንዳየኸው ከተማ ነው የሚመስለው። አካባቢው በጣም የሚያምር ከባቢ ነው።